በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። ባሳለፍነው የአጼ ዘርዓ ያዕቆብን ታሪክ ለቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያደረጋቸውን መንፈሳዊ ተግባራት፣ መንፈሳዊ ውሳኔዎች አጼ ዘርዓ ያዕቆብ ንጉሥ ብቻም ሳይሆን ካህንም የተማረ የቤተ ክርስቲያን ሊቅ፣ ብሉይ ሐዲስ የተማረ የቤተ ክርስቲያን ሊቅ እንደነበረ ነው ታሪኩ የሚነግረን። ስለዚህ ብዙ ውሳኔዎችን ዛሬ ቤተ ክርስቲያን እየተጠቀመች ያለውን በተለይ ቀኖና ቤተ ክርስቲያንን በኢትዮጵያ ሁኔታ ማለት ነው ብዙዎቹን ያስወሰነ፣ በተለይ አምልኮ ጣዖትን ያስወገደ፣ በዘዴ በትምህርት በእውቀት እውቀት ላይ የተመሰረተ እንዲሆን በየቤተ ክርስቲያኑ ቤተ መጻሕፍትን በየቤተ ክርስቲያኑ ያሉ ካህናት ምዕመናንን እንዲመክሩ እንዲያስተምሩ እያደረገ ለቤተ ክርስቲያን ብዙ አስተዋጽኦ ያደረገ ታላቅ ሰው ነውና ቤተ ክርስቲያንም ቦታ ሰጥታ ክብር ሰጥታ ቅድስና ሰጥታ ታከብራለች ማለት ነው። ስለዚህ ከአጼ ዘርዓ ያዕቆብ እንግዲህ ቀጥሎ የነገሰው ልጁ በደ ማርያም ነው። በደ ማርያም ከ1460 እስከ 1470 ድረስ 10 ዓመት እንደነገሰ ነው ታሪኩ የሚነግረን። በደ ማርያም እንግዲህ ንጉስ ንግስናውን በወጣትነቱ ትቶ ገዳም ገብቶ በተጋድሎ ገዳም መንኖ መንግስቱን ትቶ መንኖ ገዳም ገብቶ ሕይወቱን በዛ እንዳሳለፈ ነው የአጼ በደ ማርያም ታሪክ የሚነግረን ማለት ነው። እንግዲህ ሰፋ ያለ ታሪኩን ስናገኝ እንዳልኳችሁ ታሪኩን ሙሉውን እናቀርባለን። ነገር ግን መንግስትነቱን፣ ንጉስነቱን፣ ቤተ መንግስቱን፣ ወርቁን፣ ብሩን፣ አዎ የወርቅ ዙፋኑን፣ አዎ በሰው ላይ ሁኖ ቁጭ ብሎ ወንበር ላይ ተቀምጦ መፍረድን ትቶ ንቆ ወደ በረሃ መንኖ የሄደ ኢትዮጵያዊ በእውነት እንዲህ ያሉ ነገስታትም ነበሩ። ኢትዮጵያ ላይ ኢትዮጵያ የምትባለው ሀገር እንዲህ ያሉ ሰዎችም ይመሯት ነበር። በመጨረሻ ይህ ከንቱ ነው ብለው ንቀው ምናኔ የሚሄዱ ገዳም የሚሄዱ ጥሬ ቆርጥመው ውሃ ተጎንጭተው እግዚአብሔርን የሚያመሰግኑ እንዲህ ያሉ ነገስታትም ነበሩ።
ኢትዮጵያ ላይ እነ አፄ ዘርዓ ያዕቆብ፣ እነ አፄ ካሌብ፣ እነ አፄ ገብረ መስቀል፣ እነ አፄ አብርሃ ወአጽብሃ ነገስታተ ኢትዮጵያ ቅዱሳኖቹ እነ አፄ ንጉሥ ላሊበላ፣ እነ ይምርሃነ ክርስቶስ፣ እነ ገብረ ማርያም ሐርቤ እንዲህ ያሉ ነገስታት የነበረባት ሀገር፣ የተቀደሰች ሀገር፣ በቅድስና የሚመሩ፣ በድንግልና የሚመሩ፣ ዳዊት እየደገሙ፣ ጸሎት እየደገሙ፣ ጸሎት እያደረሱ፣ ውዳሴ ማርያም እያደረሱ አገር የሚመሩ ሰዎች የነበሩባት ሀገር ናት ሀገራችን። ወገኖቼ እግዚአብሔር ወደ ጥንቱ ይመልስልን። ወገኖቼ መጸለይ ያስፈልጋል። ለዚህ ነው ኢትዮጵያን ሁልጊዜ ለጸሎት በቆማችሁ ጊዜ፣ በጾማችሁ ጊዜ፣ በጸለያችሁ ጊዜ ኢትዮጵያን አስቧት ወገኖቼ። እግዚአብሔር ወደ ጥንቱ ይመልስልን። አዎ ወደ ጥንቱ ይመልስልን። አሁን እኮ አጋንንት እኮ ነው እየተጫወተ ያለው ወገኖቼ። አጋንንት እያበላላ፣ እያገዳደለ፣ እያነካከሰ ወንድም ከወንድሙ ጋር እያገዳደለ ያለው አጋንንት ነው። አዎ አፄ ዘርዓ ያዕቆብ፣ አፄ በእደ ማርያም ግን 10 ዓመት ነግሶ ምናኔ ሄደ፣ መንግስቱን ጥሎ መናኔ መንግስት። ተመልከቱ፣ እንዲህ ያሉ ነገስታት የነበሩባት በባዶ እግራቸው የሚሄዱ ንጉሥ ሆነው እኮ ነው ወገኖቼ። እንዲህ ያለች ሀገር እኮ ናት ሀገራችን እኮ። በባዶ እግራቸው የሚሄዱ የሚመጸውቱ ነገስታት፣ ዳዊት የሚደግሙ ነገስታት፣ ስጋ ወደሙ የሚቀበሉ ነገስታት፣ ውዳሴ ማርያም የሚያደርሱ ነገስታት የነበሩባት ሀገር ናት። እግዚአብሔር ወደ ጥንቱ ይመልስልን። አዎ ክብሯን ይመልስልን። ክብር ከእስራኤል ለቀቀ አለች። ክብር ከእስራኤል ለቀቀ። ክብር ከኢትዮጵያ ለቆ ነው እያየን ያለ ነው ወገኖቼ። ክብሯ፣ የጥንት ክብሯ፣ ግርማ ሞገሷ በኃጢአት በበደል በጠላት ጠላት ብዙ ነገር ሰርቷል ኢትዮጵያ ላይ። ሀገራችን አልደፈር ስላለች ወደፊት የግራኝ መሐመድንም ታሪክ እናያለን። ግራኝ መሐመድ ብቻውን አይደለም ወደ ኢትዮጵያ የመጣው። ከጀርባው ሰዎች ነበሩ። ከጀርባው የኢትዮጵያ ጠላቶች ነበሩ። ዛሬ ሀገራችን ወገኖቼ እየተተራመሰች ያለችው። አዎ ሌሎች ሰዎች አሉ፣ ዳር ሆነው የሚሞቁ፣ ዳር ሆነው መሳሪያ የሚያቀብሉ። እሰይ ዛሬ ያገኘናቸው። አዎ እርስ በርሳቸው እስካሁን አልሳካልን ብሎ ነበረ ብለው የውጭ ጠላቶች ዛሬ እርስ በርስ አነካክሰው አገዳድለው እርስ በርስ ጦርነት አስከፍተው ዛሬ እሰይ እያሉ ነው። አዎ እሰይ እያሉ ነው። አሁን የኢትዮጵያ ሕዝብ ካልነቃ፣ ካልጸለየ፣ ወደ እግዚአብሔር ካልተመለሰ፣ አንድነቱን ካልፈጠረ ከባድ ነው ወገኖቼ፣ ከባድ ነው። ከባድ ነው። የተዘራው ዘር ከባድ ነው። እንክርዳድ ዘር ነው የተዘራው። እንክርዳድ ዘር ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ 13 ላይ ምንድን ነው? አዎ ንጹህ ስንዴ ንጹህ ዘር ደቀ መዛሙርቱ ሐዋርያትን አስከትሎ በገበሬ መስሎ ሲያስተምር ገበሬ ሊዘራ ወጣ አለ። ዘሩም ንጹህ ዘር ነበረ፣ ንጹህ ስንዴ ዘር ነበረ። ንጹህ ስንዴ ዘር ዘርቶ ሄደ።
እሱ ከሄደ በኋላ፣ ዘርቶ ከሄደ በኋላ እርሻውን አለስልሶ፣ የግብርና እንትን ብዙዎቻችሁ ታውቁታላችሁ። መጀመሪያ እርሻ ይለሰለሳል፣ ጫካው ይመነጠራል፣ እርሻው ይለሰለሳል። ሁለት ጊዜ ሶስት ጊዜ ይታረሳል። ከዛም በኋላ ነው የዘር ወቅት ጠብቆ ይዘራል። እና ያ ገበሬ አለስልሶ ደክሞ ወጥቶ ወርዶ ያን መሬት አለስልሶ ንጹህ ዘር ስንዴ፣ ንጹህ ዘር ዘራ ይላል። የገበሬው ባለቤት እግዚአብሔር ነው። አዎ፣ ዘሩ ቃሉ ነው፣ የእግዚአብሔር ቃል ነው። እርሻ በእርሻ የተመሰለች ዓለም ናት፣ ዓለም ናት። አዎ፣ የሰው ልቦና ነው። በእርሻ የተመሰለው የሰው ልቦና ነው። ልቦናችን በእርሻ ይመሰላል ወገኖቼ። እርሻ ዘር እንደሚቀበል ሁሉ የእግዚአብሔር ቃል ለኛ፣ አዎ ለኛ ወገኖቼ ኃይላችን ነው፣ ምግባችን ነው። ያቺ መሬት ዘሩን ተቀብላ አብቅላ፣ አዎ ገበሬውን እንደምታስደስት ሁሉ የሰው ልጅም የእግዚአብሔርን ቃል ሰምቶ ተግባራዊ ማድረግ፣ የእግዚአብሔርን ቃል በተግባር መፈጸም ያስፈልጋል ማለት ነው። ከዚህ በኋላ ደቀ መዛሙርቱ በሌላ ጊዜ ሄዱ ይላል። ብቃያውን ሊያዩ ሲሄዱ ንጹሕ ስንዴ የተዘራው መሬት እንክርዳድ በቅሎ አዩ፣ ተቀላቅሎ ከስንዴው ጋር እንክርዳዱ አብሮ ተቀላቅሎ አዩ። ጌታ ሆይ አሉት፣ ንጹሕ ስንዴ ዘርተህ አልነበርክም ወይ? እንክርዳዱን ማን ዘራው አሉት። ጠላት አላቸው፣ ዲያብሎስ አላቸው። ጠላት ዲያብሎስ እንክርዳድ ዘርቶ ሄደ። ታዲያ እንንቀለው አሉት። ተዉት፣ ግድ የለም እስከ መከር ድረስ አብሮ ይደጓል። በመከር ጊዜ አጫጆች ይመጣሉ። ይህ በሰዎች የተመሰለ ነው ወገኖቼ። አዎ በዓለም ላይ ሰይጣን እንክርዳድ ይዘራል፣ ክፋት ይዘራል፣ ተንኮል ይዘራል። አሁን ዘርቶ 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 መኸር ነው እያየን ያለ ነው። በየቦታው ሰው የሚሞተው፣ በየቦታው የሚፈነቀለው፣ በየቦታው የሚሰደደው፣ በየቦታው የሚራበው፣ በየቦታው የሚጠማው፣ በየቦታው የሚታረዘው፣ በየቦታው የሚንከራተተው፣ ስለምንም ነገር ደግሞ የማያውቅ ንጹሕ ሕዝብ ምንም ነገር የማያውቀው ይንከራተታል፣ መከራውን ያያል። ወገኖቼ የተዘራው ዘር ነው። የተዘራው ዘር ጠላታችንን ዲያብሎስን እግዚአብሔር ይሰርልን ወገኖቼ። ክፉ ዘር ዘርቶ ስለዚህ አለ አብረው ይደጉ ተዋቸው። በመከር ጊዜ በምጽአት ጊዜ ይህን ዓለም ሊያሳልፍ ክርስቶስ በመጣ ጊዜ መላእክት ይመጣሉ። መለከት እየነፉ መላእክት ይመጣሉ፣ አጫጆች። የዛን ጊዜ ማንም ሳይለያቸው ስራቸው ይለያቸዋል። ስራቸው፣ ክፋታቸው ይለያቸዋል። ስለዚህ በጎ የሰሩት በጎ ስራቸው ይለያቸዋል፣ ክፉ የሰሩት ደግሞ ስራቸው ይለያቸዋል ይላል ወገኖቼ። ስለዚህ እንዲህ ያሉ ነገስታት ነበሩ ለማለት ነው ወገኖቼ። ሀገራችን ኢትዮጵያ፣ ቅድስቲቱ ኢትዮጵያ፣ የእነ አቡነ ተክለ ሃይማኖት ሀገር ኢትዮጵያ፣ እነ አቡነ ተክለ ሃይማኖት የተገኙባት ኢትዮጵያ፣ እነ ክርስቶስ ሰምራ የተገኙባት ኢትዮጵያ፣ እነ ቅዱስ ላሊበላ የተገኙባት ኢትዮጵያ፣ እነ ዘርዓ ያዕቆብ እነ በእደ ማርያም የተገኙባት ኢትዮጵያ፣ እነ ቅዱስ ጊዮርጊስ ዘጋስጫ የተገኙባት ኢትዮጵያ፣ እነ ቅዱስ ያሬድ የተገኙባት ኢትዮጵያ፣ ነገስታቱና አፄ ካሌብ ደጋጎቹ መንነው መንግስታቸውን ጥለው በረሃ የሚሄዱ የተገኙባት ኢትዮጵያ፣ የነገሱባት ኢትዮጵያ እንዲህ ያለች ሀገር ነበረች ወገኖቼ። ስለዚህ እግዚአብሔር ክብሩን እንዲመልስልን መጸለይ ያስፈልጋል። የአፍኒን ሚስት ምንድን ነው ያለች? አንደኛ ሳሙኤል ምዕራፍ 2 ምዕራፍ 4፣ አዎ መጽሐፈ ሳሙኤል ምዕራፍ 4 ላይ ምንድን ነው የሚለው ወገኖቼ? ባሏ ሲሞት ታቦተ ጽዮን ስትማረክ ኤሊ አባቷ ያሳደጋት ሙሽራ አድርጎ የዳራት ስለ ባለቤቷ መሞት አይደለም ያዘነችው። ኤሊም ሽማግሌ አረጋዊ ሰው ነው። ስለ እሱም አይደለም ያዘነችው፣ ስለ ታቦተ ጽዮን መማረክ ነበረ። ወገኖቼ ልጇን ወለደችና ወንድ ልጅ ተወለደ ተብሎ ጎረቤት ተሰብስቦ እንደ ደንባቸው እንደ ሕጋቸው ተሰብስበው ስም እያወጡ ማን ይባልልሽ እያሉ ተሰብስበው ደስ ይበልሽ ወንድ ልጅ ወልደሻል እያሉ፣ እሷ ግን መልስ አልነበራትም፣ ደስተኛም አልነበረችም። ወገኖቼ ዝም አለች ይላል። ከዛም በኋላ ክብር ከእስራኤል ለቀቀ ስትል ኢካቡድ አለች ይላል። ኢካቡድ ማለት ክብር ከእስራኤል ለቀቀ ማለት ነው። ታቦተ ጽዮን ክብራቸው ነበረች ወገኖቼ። አዎ ጦር ሜዳ ሂደው ዘመቻ ሂደው አጥቅተው አሸንፈው የሚመጡባት የሚመለሱባት፣ ጠላት አሸንፈው የሚመጡባት ክብራቸው ሞገሳቸው ነበረች። የእግዚአብሔር የቃል ኪዳኑ ታቦት ክብራቸው ነበረ። ነገር ግን ክብሩን ስለሻሩ፣ ክብሩን ስለናቁ፣ የእግዚአብሔርን ክብር ስለናቁ የኤሊ ልጆች ፊንሐስና አፍኒን በእነሱ ምክንያት ከእስራኤል ክብር ለቀቀ ይላል። ከእስራኤል ክብር ለቀቀ። ወገኖቼ ከባድ ነው። ዛሬ ወገኖቼ ከሀገራችን ክብር ለቆ ይሆን? ከኢትዮጵያ ክብር ለቆ ይሆን? ዛሬ የምንበላላው የምንነካከሰው ታሪካችን ጠፍቶ የጥንት ታሪካችን የአባቶቻችን ታሪክ፣ የገዳማቱ ታሪክ፣ የነገስታቱ ታሪክ፣ አዎ የቅዱሳኑ ታሪክ ጠፍቶ ዛሬ ያን ለማጥፋት ዛሬ የሚጥሩ ሌት ተቀን የሚደክሙ ሰዎች ተፈጥረውባታል ኢትዮጵያ ወገኖቼ። ስለዚህ እነዚህ የነበሩባት ሀገር ዛሬ ክብሯ ለቋል። ክብሯ ለቋል። ዛሬ ሐዘንተኛ ሆናለች። ዛሬ ታለቅሳለች። በልጆቿ ታለቅሳለች። ዛሬ መቀነቷን አስራ ኢትዮጵያ እያለቀሰች ነው ወገኖቼ። በአራቱም ማዕዘን ተወጥራለች። በውስጥ ያሉ ልጆቿ ሰላም የላቸውም። ርብቃ ወገኖቼ ሁለት ልጆቿ መንታ ልጆቿ በሆዷ ውስጥ ሆነው ይገፋፉ ነበር ይላል። ሲገፋፉ በሆዷ ውስጥ መንታ ልጆቿ ኤሳውና ያዕቆብ ሲገፋፉ ልጆቼ አለች፣ በሆዴ ውስጥ የምትገፋፉ ከሆነ የኔ መደሰት ልጅ አጥቼ ልጅ ማግኘት ምንድን ነው አለች። ልጆቿ ተገፋፉ ይላል በሆድ ውስጥ ሆነው እኔ ቀድሜ ልውጣ፣ እኔ ቀድሜ ልውጣ ብለው ሁለቱም ይገፋፉ ጀመረ ይላል። ታዲያ በሆድ ውስጥ ከተገፋፋችሁ እናንተ ወጥታችሁ ማንን ነው የምትጠቅሙ? አዎ እኔን ነው የምትጠቅሙ? አባታችሁን ነው የምትጠቅሙ? አገራችሁን ነው የምትጠቅሙ? ማንን ነው የምትጠቅሙ አለች። እውነት እኮ ነው ወገኖቼ። ማን ነው እየተጠቀመ ያለው ወገኖቼ? እስቲ ሀገራችንን እናስባት ወገኖቼ። ቆም ብላችሁ እስቲ አስቡ።
ኢትዮጵያን እስቲ አስቡ ወገኖቼ፣ እንደ ክርስትና ሆናችሁ አስቡ። ማን ነው ተጠቃሚው? ማን ነው? እኔ አሁን ወገኖቼ ተጠቃሚው ማን ነው ነው? ዲያብሎስ ነው። ማን ነው ተጠቃሚው? አዎ እያየን ያለነው ነገር ቤተ ክርስቲያን ማቃጠል፣ መስጊድ ማቃጠል፣ ሰው መግደል፣ ደም ማፍሰስ ተጠቃሚው ማን ነው? አገር የሚገነባው ለማን ነው? ሰው ከሞተ፣ ሰው ካለቀ፣ ሰው ከተሰደደ፣ ሰው ረሃብተኛ ከሆነ አርሶ ከመብላት ይልቅ አሁን እየተሰደደ እየተፈናቀለ አዎ ለማኝ እየሆነ ነው። የሰው ፊት የሚያይና የሰው እጅ የሚያይ እየሆነ ነው አብዛኛው አሁን ሀገራችን ላይ አብዛኛው። ወደ ምስራቅ ወደ ትግራይ ስትሄዱ ሰይጣን እርስ በርስ አጣላ፣ አገዳደለ። እንደ ቃየልና እንደ አቤል አገዳደለ። አሁን ችግረኛው ማን ነው? ህዝቡ ነው። ድሃው ህዝብ፣ ምስኪኑ ህዝብ በረሃብ ላይ ነው፣ በችግር ላይ ነው። አዎ ለዚህ ድሃ ህዝብ ውሃ ያስፈልግ ነበር፣ ሆስፒታል ያስፈልግ ነበር፣ ጤና ጣቢያ ያስፈልግ ነበር። ለዚህ ድሃ ህዝብ እንጀራ ላይ ያስፈልግ ነበር። ለወጣቱ ዳቦ ነበር የሚያስፈልገው። ነገር ግን ክብር ለቀቀ ከእስራኤል፣ ክብር ለቀቀ፣ ክብር ለቀቀ ከኢትዮጵያ ወገኖች። አሁን እያየን ያለነው በጣም ከባድ ነው ወገኖቼ። አዎ ምንሰማቸው ነገሮች ደስ አይሉም፣ ምናያቸው ነገሮች ደስ አይሉም። ስለዚህ እንዲህ ያሉ ነገስታት ነበሩ አገራችን ላይ ኢትዮጵያ ላይ። ቤተ መንግስትን ወርቅ ዙፋኑን አዎ መንነው ንቀው ገዳም የሚሄዱ፣ ደሞዛቸውን ለድሃ የሚመጸውቱ፣ በባዶ እግራቸው የሚራመዱ፣ ለሀገራቸው ቆመው 24 ሰዓት የሚጸልዩ፣ ሌሊት ሌሊት ባህር ውስጥ ገብተው እየጸለዩ የሚያድሩ ነገስታት ነበሩባት ኢትዮጵያ። እንዲህ ያሉ ነገስታት ነበሩባት ወገኖቼ። እግዚአብሔር ክብራችን ይመልስልን። ከስደት እንድንመለስ እግዚአብሔር ክብሯን የኢትዮጵያን ክብር ይመልስልን። ለዚህ ነው ወገኖቼ በተለይ በስደት ሀገር ያላችሁ ልጆቻችን እባካችሁ ወገኖቼ አትጣሉ፣ አትነካከሱ፣ ስትጻጻፉ አዎ ሁላችንም የአንድ የግንዱ የኢየሱስ ማን ነው የአዳም ልጆች ነን። አባታችን ግንዱ የመጀመሪያው ፍጥረት አዳም ነው። እናታችን ሔዋን ናት። ከዛስ እንደ ክርስትና ስናስብስ እንደ ክርስትና ስናስብ አባታችን እግዚአብሔር ነው። ማኅፀነ ዮርዳኖስ አብራከ መንፈስ ቅዱስ የተወለድን አንዲት ማኅፀን የተገኘን አንዲት እናት የጸጋ እናት ያለን ድንግል ማርያም፣ አንድ አባት ያለን እግዚአብሔር፣ አንዲት መንግሥተ ሰማያት የምንወርሳት ርስት፣ አንዲት አገር የምንገባባት እዛ ወገኖቼ ጥሩነቱ እዛ ወገኖቼ ጥሩነቱ ዘረኝነት የለም፣ ዘረኝነት የለም። መንግሥተ ሰማያት ዘረኝነት የለም። አዎ መስፈርቱ ሃይማኖት ነው። ሃይማኖት መጠበቅ ነው። በምግባር መታነጽ ነው። በጾም በጸሎት አዎ ሃይማኖት ጠብቆ መገኘት ነው። ቅዱስ ስጋውን ክቡር ደሙን እየተቀበሉ እግዚአብሔርን ተስፋ አድርጎ በምድር እየኖሩ ነገር ግን ሰማያዊ ሆኖ መኖር ነው። ዘረኝነት የለም፣ እዛ መገፋፋት የለም። ገፋሽኝ፣ ገፋኸኝ፣ ሰደብከኝ፣ አዎ ነቀፍከኝ፣ አማኸኝ፣ አማሽኝ የለም፣ የለም ወገኖች። ጥሩነቱ እሱ ነው። በዚህ ምድር የምንኖረው ኩንትራት ነው። የተወሰነ ቀን ነው። የተወሰነ ዘመን ነው። የተወሰነ ጊዜ ነው። ኮንትራት ነው የምንኖረው ወገኖቼ። ታዲያ ለየትኛው ጊዜ ነው ምንነካከሰው ምንበላላው?
ሌሎቹ ወገኖች ፖለቲከኞች እኮ ለፖለቲካቸው ብሎ ነው፣ ለሀገር ብለው አይደለም፣ ለሕዝብ ብለው አይደለም፣ ለወገን ብለው አይደለም የሚነካከሱት፣ መርዝ የሆነ ነገራቸውን የሚረጩት። ድሃ ሕዝብ ደግሞ ያንን ግንዛቤ የሌላቸው ሰዎች ያንን እየተቀበሉ ወገን በወገኑ ላይ እየተነሳ እናያለን። ይህን ክፉ ዘመን እንዲያሳልፍልን ወገኖቼ መጸለይ አለብን። የኢትዮጵያ ሀገራችን ወደ ጥንት ክብሯ እንዲመልስ እግዚአብሔር። እንዲህ ያለ ክብር የነበራት ሀገር ዛሬ ተዋርደን የሌሎች የጠላቶች መሳቂያ ሆነን ስደተኞች ሆነን የሰው እጅ የምናይ ሆነን በሰው ሀገር እየተንከራተትን እንኖራለን። በጣም የሚያሳዝን ነገር ነው ወገኖቼ፣ በጣም ነው የሚያሳዝነው። እንደ ሀገር ስታስቡ፣ እንደ ዜጋ ሆናችሁ ስታስቡ፣ አዎ እንደ ሃይማኖት እንደ ክርስትና የኢትዮጵያን ክብር ቤተ ክርስቲያኒቱ ለኢትዮጵያ ለሀገሯ ያደረገችው አስተዋጽኦ ስንመለከት ገደል አዎ የተከተተበት ገደል የገባበት ጥላሸት የተቀባበት ጊዜ ነው የምናየው ወገኖቼ። ስለዚህ እንዲህ ያሉ ነገስታት የነበሩባት አገር ናት ሀገራችን፣ ክብር ያላት የከበሩ ሰዎች ቆመው ዳዊት የሚደግሙ ሰዎች የሚመሯት የነበረች። ዛሬ ወገኖቼ ዳዊት መድገም ይቅርና ስጋ ወደሙ መቀበል ይቅርና ቁሞ መጸለይ ይቅርና ባህር ገብቶ ለአገሩ ለወገኑ መጸለይ ይቅርና እግዚአብሔርንስ ያውቁታል? ፈሪሃ እግዚአብሔር አላቸው? ቤተ ክርስቲያን ሲቃጠል፣ ክርስቲያኖች ሲታረዱ፣ አሟሟታቸው ከፍቶ ያገዳደሉ ክፋት አይነት ያን ሁሉ እያዩ እየሰሙ ይደነግጣሉ? አይደነግጡም። ልባቸው የደነደነ ነው፣ እንደ ፈርዖን የደነደነ ልባቸው እንደ ፈርዖን የደነደነ ስለሆነ አይደነግጡም፣ አይፈሩም። ፈሪሃ እግዚአብሔር የላቸውም። አዎ ለስሙ አማኞች ናቸው ይባላል። ፈሪሃ እግዚአብሔር ግን የላቸውም፣ የላቸውም። ደፋሮች ናቸው፣ ሐሰተኞች ናቸው። በሕዝባቸው ላይ በሀገራቸው ላይ ሐሰት ነው የሚናገሩት። ስለዚህ ወገኖቼ ወደዚህ የሄድኩበት ምክንያት እንዲህ ያሉ ነገስታት መንግስታቸውን ለቀው በኢትዮጵያ ነገስታት ታሪክ ይላል ውስጥ በመንፈሳዊነት ከአጼ ዘርዓ ያዕቆብ ቀጥለው የሚታወቁት አጼ ናዖድም እንደዚሁ ብዙ ነገር እየሰራ ብዙ ነገር ያደረገ አጼ ናዖድ የእመቤታችንን ድርሰትም የደረሰ አጼ ናዖድ መልከ ማርያም የተባለው የእመቤታችንን መልካ ማርያም የእመቤታችንን መልክ ከራስ ፀጉሯ እስከ እግር ጥፍሯ ድረስ ያለውን መልክ የደረሰ ቅድስናዋን፣ ንጽህናዋን፣ ታምራቷን ያደረገችውን ሁሉ በምድር እያለች ያደረገችውን ታምራት ሁሉ የደረሰ ደራሲ አጼ ዘርዓ ያዕቆብም ፈላስፋ፣ መንፈሳዊ ፈላስፋ ብዙ ድርሰት የደረሰ ስፍር ቁጥር እኛ አሁን ቆጥረን የማንዘልቀው ድርሰት የደረሰ ፈላስፋ እንደነበረ ልጁ በእደ ማርያምም መንኖ መንግስቱን ጥሎ ሕይወቱን ዘመኑን በምናኔ ያሳለፈ ደስ ይላል ወገኖቼ። ታሪካቸው ዛሬ አጽማቸው ዛሬ በየገዳማቱ ነው ያለው። የነዚህ ሁሉ ቅዱሳን የነዚህ ሁሉ ነገስታት አጽማቸው ጣና ሐይቅ እስጢፋኖስ ነው ያለው። ጣና ሐይቅ ዳጋ እስጢፋኖስ ይገኛል። የነዚህ የነገስታቱ የነ አምደ ጽዮን፣ የነ አጼ ሱስንዮስ፣ ብዙዎቹ ነገስታት እዛ ይገኛል። እና ስለዚህ ወገኖቼ ኢትዮጵያ ሀገራችን በእንደዚህ ነገር የምትመራ የነበረች አገራችን ናት። ስለዚህ ዛሬ ክብሯ ለቆ፣ አዎ ዛሬ እግዚአብሔርን በስም ብቻ እንጂ በተግባር የማያውቁ ሰዎች አዎ ስለተቀመጡ እግዚአብሔር እንዴት ብሎ ይመለክ? እንዴት ሰላም ይገኝ? አዎ አገር እንዴት ሰላም ይሁን? ስለዚህ እነዚህ ግን አገሪቱ የአገሪቷ ክብር አገሪቷን የሚመራ እግዚአብሔር እንደሆነ ስለተረዱ ስላወቁ ለእግዚአብሔር ሰጥተው ጸሎት እያደረጉ አዎ ኃይሌ እግዚአብሔር ነህ፣ ጋሻዬ አንተ ነህ ብለው ጋሻ ማካታቸውን እግዚአብሔርን አድርገው ጠላት ሲመጣ እንኳን ሰራዊቱን፣ ጦሩን፣ መሳሪያውን መስቀለኛ በመስቀል ቅርጽ ያለው የእንትኑን እንደዛ ስለሚያዘጋጁ አሸንፈው እንጂ ተሸንፈው የማይመለሱ ነገስታት የነበሩባት አገር ናትና ስለዚህ እነዚህ መንነው የሚሄዱ እንደዚህ ያሉ ነገስታት የነበሩባት መጻሕፍትን የሚጽፉ የሚያጽፉ ቤተክርስቲያን የሚሰሩ ባለፈው ብያቸዋለሁ። አጼ ዘርዓ ያዕቆብ ካደረጋቸው መንፈሳዊ ተግባራት ህንፃ ቤተክርስቲያን ስንት ነው ያነጻ ያልነው? 675 ህንፃ ቤተክርስቲያን በዘመኑ አሳንጿል። በዘመኑ ተመልከቱ። አዎ የደረሰው ድርሰት ስፍር ቁጥር የለውም። ያሳነጻቸው ቤተክርስቲያኖች በዘመነ መንግስቱ ያጻፋቸው መጻሕፍቶች ከአረበኛ ወደ ግዕዝ፣ ከግሪከኛ ወደ ግዕዝ፣ ከዕብራይስጥ ወደ ግዕዝ ያጻፋቸው መጻሕፍቶች ስፍር ቁጥር የላቸውም። ታምረ ማርያም የእመቤታችን ታምር ጨምር እና እንዲህ ያሉ ነገስታት የነበሩባት አገር ናት። ሀገራችን ወደ ክብሯ ወደ ጥንት ክብሯ ይመልስልን። እንግዲህ በዚህ ሁኔታ ነው ያየነው። አጼ ዘርዓ ያዕቆብ ቀጥሎ እንግዲህ ልጁ በእደ ማርያም ነው። በእደ ማርያም እንግዲህ ከ1460 እስከ 1470 ዓመተ ምህረት መንገሱን ታሪክ ይነግረናል። ከዛም በኋላ ግን መንግስቱን ጥሎ መንኖ በረሃ ገብቶ ገዳም ገብቶ ሕይወቱን በዛ እንዳሳለፈ በምናኔ እንዳለፈ መናኔ መንግስት እንደተባለ ይነግረናል ታሪኩ ማለት ነው። ከዛ ቀጥሎ እንግዲህ አጼ ናዖድም እንደዚሁ አጼ ናዖድ እንደነገሰ ነው የሚነግረን። አጼ ናዖድም ብዙ ድርሰት የደረሰ መንፈሳዊ ፈላስፋ፣ ፍቅረ እግዚአብሔር ያለው መንፈሳዊ ሰው የተማረ ሰው እንደነበረ ይነግረናል። እንዲያውም አባቶቻችን ምን ይላሉ? አድኅነኒ እግዚኦ እስመ ኀልቀ ኄር ብሎ፣ አዎ አቤቱ ደግ ሰው አልቋልና ይቅር በለኝ ብሎ ዳዊት የጸለየውን ጸሎት ይጸልይ ነበረ አጼ ናዖድ ይላሉ። እና ስምንተኛው ሺህ መስከረም ሊገባ ነሐሴ 7 ተመልከቱ። ስምንተኛውን ሺህ አታሳየኝ እህሉንም አታስቀምሰኝ ብሎ ይጸልይ ነበረ ይላሉ መተርጉማኑ። ደግ ሰው አቤቱ ደግ ሰው አልቋልና አድነኝ። እስቲ ሁላችሁም ጸልዩ ወገኖች ይህን ቃል መዝሙረኛው ቅዱስ ዳዊት የተናገረው የትንቢት ቃል ነው። ሁላችንም መጸለይ ያስፈልጋል ወገኖቼ።
አድነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና ይቅር በለኝ። መዝሙር 11 ላይ የምናገኘው የእግዚአብሔር ቃል ነው። አቤቱ አድነኝ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሁነው ይናገራሉ ይላል መዝሙር 11 ቁጥር 1 ላይ። እና ይህንን ጸሎት አፄ ናዖድ ይጸልይ ነበር አዘውትሮ። እግዚአብሔርም ጸሎቱን ሰምቶ 8ኛው ሺህ መስከረም ሊገባ እሱ የእመቤታችን ጽንሰት፣ እመቤታችን ነሐሴ 7 ነው ጽንሰቷ። በዛች ዕለት እመቤታችንን ንዕድ ነሽ ክብርት ነሽ እያለ ድርሰት እስከ መድረስ ድረስ ደርሶ ያመሰግናት ያወድሳት ስለነበረ በጽንሰቷ በዕለቷ ዕለት በዓለ ዕረፍቱ የሚታሰብበት ዕለት ነውና የእመቤታችን ድርሰት የደረሰ ታላቅ ሰው ነው። ስለዚህ ጸሎቱን ሰምቶ በዚህ ዕለት አልፏል ይላሉ እና የሁላችንንም ጸሎት እግዚአብሔር ይቀበልልን ወገኖቼ። እና አቤቱ አድነኝ ደግ ሰው አልቋልና። አዎ እውነት ነው፣ ደግ ሰው አልቋል ወገኖቼ። የሚያስታርቅ ሰው የለም ዛሬ፣ የሚሸመግል ሰው የለም ዛሬ፣ የሚያዳምጥ ሰው የለም ዛሬ። ሽማግሌ የሚናገር እንኳን ቢኖር የሚያዳምጥ የለም። የሚያዳምጥ ከሌለ የአባቶች ድካም፣ የአባቶች ልፋት፣ የአባቶች መናገር ከንቱ ነው የሚሆነው። የሚያዳምጥ ሰው ሊኖር ያስፈልጋል። የሚያስታርቅም የለም፣ የሚታረቅም የለም። ዛሬ ደግ ሰው አልቋል። ሰው ሁሉ ራስ ወዳድ ሆኗል። ስለዚህ ደግ ሰው አልቋልና አለ። ከሰው ልጆችም መተማመን ጎድሏልና፣ መተማመን የለም። አንዱ አንዱን አያምንም። ሚስት ባሏን አታምንም፣ ባልም ሚስቱን አያምንም፣ ወንድም እህቱን አያምንም፣ እህት ወንድሟን አታምንም፣ እህት እህቷን አታምንም። ወገኖቼ መተማመን ጎድሏልና ድብብቆሽ እኮ ነው። በድብብቆሽ የምንኖርበት ዓለም ላይ እኮ ነው ያለነው ወገኖቼ። በዚህ ዘመን እኮ ድብብቆሽ ነው የሚሰራው እኮ፣ ድራማ ነው የሚሰራው። አዎ እንዲህ ሆኖ እንዲህ ያለበት ዘመን ላይ ነው ያለነው። ድብብቆሽ የሚሰራበት፣ ለአንዱ አንዱ ለአንዱ ጥፋት የሚቆፍርበት የጥፋት ጉድጓድ፣ አዎ በማስመሰል የሚኖርበት ዘመን እንዲህ ያለ ዘመን ላይ ነው ያለው ነውና፣ ስለዚህ ከሰው ልጆችም መተማመን ጎድሏልና አለ ዳዊት። እርስ በርሳቸው ከንቱ ነገርን ይናገራሉ። እርስ በርሳቸው መተማመን ጎድሎባቸዋል። ስለዚህ እርስ በርሳቸው ጤነኛ ንግግር አይደለም የሚናገሩት። አንዳንድ ጊዜ ወገኖች ትሰማላችሁ፣ በየሚዲያው በየእንትኑ አገር እንመራለን ብለው የተቀመጡ ሰዎች የሚተፉት ትፋት፣ የሚናገሩት ንግግር አገር የሚያፈርስ፣ ሰውን በአንድነት የማያቆም፣ አዎ በጣም አስቸጋሪ የሆነ ነገር እናያለን፣ እንሰማለን። አዎ እርስ በርሳቸው ከንቱ ነገር ይናገራሉ። አዎ መተማመን ጎድሎባቸዋል ከሰው ልጅ። ስለዚህ ወገኖቼ እግዚአብሔር አዎ ሰው ያጣበት፣ ሰው እያለ ሰው ያጣበት ዘመን ነው። እግዚአብሔር ሰው እያለ ሰው ሞልቶ እግዚአብሔር ፈልጎ ሰው ያጣበት እንዲህ ያለ ዘመን ነበረ እኮ። ኖህን ታስታውሳላችሁ ወገኖቼ? የኖህን ታሪክ እስቲ አንብቡት። ኦሪት ዘፍጥረት ምዕራፍ 6 ጀምሮ እግዚአብሔር ሰው ያጣበት ዘመን ነበር። ሰው ሞልቷል እኮ፣ ሰው ያጣበት ዘመን ነበር። አንድ ፈላስፋ፣ መንፈሳዊ ፈላስፋ፣ የግሪክ ፈላስፋ ነው። ቀን 6 ሰዓት ላይ ሲሆን ገበያው መካከል ጧፍ አብርቶ ሰው ይፈልጋል። ጧፍ አብርቶ ማለት ነው። ቀን ነው፣ ገበያ ነው፣ ገበያ መካከል ነው። እንግዲህ ገበያ መካከል ማለት ሰው ሞልቷል ማለት ነው። ሰው በሞላበት ሰዓት ጧፍ አብርቶ በትልቅ ትልቅ ጧፍ አብርቶ ከፍ አድርጎ መብራቱን ሰው ይፈልጋል ፈላስፋው። እና የሚያውቁት ሰዎች ግራ ገባቸውና ዲዮናጊስ ምን እያረክ ነው አሉት። ሰው እየፈለግኩ አለ። እና እነሱ ገረማቸውና እንዴ ይህ ሁሉ ሰው ሰው አትልም እንዴ? ይህ ሁሉ ሰው ምንድን ነው አሉት። አይ ይህ ሁሉ ሰው እኔ ሰው አልለውም አለው። ይህ ሁሉ ሰው እኔ ሰው አልልም አለ። ሰው የምለው አንተ ሰው የምትለው ምን አይነት ሰው ነው አሉት። እኔ ሰው የምለው ራስ ወዳድ ያልሆነ፣ ንስሐ የገባ፣ አዎ ራሱን ለእግዚአብሔር የሰጠ፣ ወንድሙን የሚወድ፣ አገሩን የሚወድ፣ ትህትና ያለው፣ ፍቅር ያለው፣ አዎ ሰው ለሌላው ለሱ ብቻ የሚኖር ሳይሆን ለሌላውም የሚኖር ሰው ነው የምፈልገው አለ። አዎ ይህ ሁሉ ሰው ታዲያ እንዴት ነው የምታየው አለው። ይህ ሁሉ ሰው ራስ ወዳድ ነው። ይህ ሁሉ ሰው ወንድሙን የሚጠላ ነው። ይህ ሁሉ ሰው ኃጢአተኛ ነው። በኃጢአት የሚመላለስ ነው። በጽድቅ ጎዳና የሚመላለስ አይደለም። ለግል ጥቅሙ የሚኖር፣ ለግል ክብሩ የሚኖር፣ ለግል ክብሩ የሚጨነቅ ሰው ነው። ይህን ሰው አልለውም አለ። እውነት ነው ወገኖቼ፣ እውነት ነው። አዎ ደግ ሰው ጠፍቷል። ደግ ሰው የጠፋበት ዘመን ነው ያለነውና ስለዚህ አፄ ናዖድም እንደዚሁ ከእደ ማርያም በኋላ አፄ ናዖድም እንደነገሰ ታሪክ ይነግረናል ማለት ነው። ከዚህም በኋላ ነው የግራኝ ታሪክ የምናየው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የመጨረሻ የአፄ ዘርዓ ያዕቆብን መጨረሻና በእደ ማርያምን የአፄ ናዖድን እንደዚሁ ካለው ወቅታዊ እንትን ነው ያየነው። እግዚአብሔር አምላካችን ሀገራችንን ሰላም ያደርግልን፣ ሕዝበ ክርስቲያኑን ይጠብቅልን፣ ምዕመናንን ይጠብቅልን፣ ሀገራችንን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን ወገኖቼ። ስለዚህ ጸልዩ፣ ለሀገራችሁ ለወገናችሁ ጸልዩ። እግዚአብሔር አምላካችን በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አሜን።